ከጅማ።
አዎ።
Okay። ሙሉ ኃላፊነቱን አንቺ ወስደሽ ነው እናትና አባቶቻቸው ምናምን በማደጎ ነው የወሰድሻቸው?
አዎ። አዎ፣ በመንግስት ፈርሜ። አዎ።
በማደጎ።
አዎ።
Okay። እህታችን ስምሽ ማን ነው አንቺ?
ወርቄ።
ወርቄ። Okay። በሞግዚትነት የምትይዣቸው አንቺ ነሽ?
አዎ፣ ከመጡ ጀምሮ ያዘቻቸው እሷ ናት።
Okay።
ሌላ አጋዥ ነበረቻት። እሷ ከሄደች በኋላ እሱ ችግር ነበረበት። ለአንድ ሞግዚት 20,000 ብር ነበር የሚከፍለው ለአንዷ ሞግዚት፣ እሷ በ3,000 ብር።
Anyhow ዛሬ እንግዲህ ሁሉም ሰው በተገኘበት ከቀኑ 10 ሰዓት ላይ እናወራበታለን። እንግዲህ
ማን የሰጠ?
Simply ላሳያችሁ፣ ለምርቃት ቀኗ የገዛቻቸውን
ለአዲሱ ሆቴሎቿ ወጪ አድርጋ እቃዎች ናቸው።
ጣባ ብዛት
እነዚህ ሁሉ ለስራው የተገዙ
ያጠራቀምኳቸው ገዝቼ
ጥራቅሞቻቸው እንዳለ እነዚህ እቃዎች እንዳለ።
እነዚህ document ኦች እንግዲህ እኔ የሆነ ነገር ኃላፊነት ተሰጥቶኝ መስራት ከጀመርኩ የሰዎችን አሉባልታ አይደለም የምሰማው፣ የሰዎችን አሉባልታ አይደለም፣ እውነትን ነው የምከተለው። እውነትን ነው አይደለም። አረብ ሀገር ቆይታ መታ ብዙ መከራ አይታ የመጣች እህቴን አይደለም። ማንኛውንም ሰው ሚዛናዊ በሆነ ነገር መዳኘት አለበት። ስህተትም ካለ ስህተቱን ነግሮ፣ የተሳሳተችውም የሄደችበት መንገድ ካለ ያንን ነገር አስተካክሎ ነው ነገሮች መስተካከል ያለባቸው እንጂ በዘፈቀደ ስትናገር ችግር አለባት። አዎ ችግር አለባት። ቲጂ አነጋገር አትችልም። Common ነው። አብረዋት የሚሰሩትን ሰዎች በጥፊ ድርግም ልታረግ ትችላለች። ተነስታ እንዴት እንዲህ ታረጋላችሁ ብላ ልትበሳጭ ትችላለች። ባህሪዋ እንዲህ ነው በቃ። ያንን ነገር ስላላት ግን እውነቷን መደበቅ ልክ አይደለም። ባህሪዋ ችኩል ስለሆነ ይችን የመሰለች ጠንካራ ልጅ ሳታውቅ የገባችባቸው ብዙ ስህተቶች፣ ወንጀል የማይመስላት ግን ትልልቅ ወንጀል የሆኑ ነገሮች። በኢትዮጵያ እንግዲህ ደረቅ ቼክ መጻፍ ችግሩን ታውቁታላችሁ። 21 ቼኮችን በአንድ ወር ጽፋለች። በአንድ ወር ውስጥ የአቢሲኒያ ቼክ 21 ቼኮችን በአንድ ወር ውስጥ ጽፋለች። እነዚህ 21 ቼኮች ለቤቱ ምርቃት፣ ለአዲሱ ሆቴል ምርቃት አንደኛው 300 ሺህ ብር በሬ ነው። ሶስት በሬዎች ነው የገዛቸው። የመጣው 97 ሰው ነው ብያቸዋለሁ። Imagine። ሌላው እንትን ያለችው በቃ ለ decor፣ የመኪና ክራይ፣ ካሜራማን፣ የእቃ፣ የኦፓል የቤቱ ክራይ፣ የባለንጀራ 38 ሺህ ብር፣ የሱቅ 4 ሺህ ብር፣ ትዕግስት የምትባል ልጅ ላይ 80 ሺህ ብር፣ የጎመን 22 ሺህ ብር፣ የልብስ 25 ሺህ ብር፣ የኬክ 75 ሺህ ብር። አሁን ለምርቃት ኬክ እኔ ለሚበሉት ሰዎች 75 ሺህ ብር ኬክ እንደው በቃ ማለት እኔ የምነግራችሁ የቲጂ ታሪክ ማለት ነው። Documentary ተቀርጾ ለብዙ ወገኖቻችን ትምህርት የሚሆን ነገር ነው። ለብዙ ወገኖቻችን ማለት ነው። 1000 እንጀራ ተበላሽቷል፣ የሚበላው አጥቶ ማለት ነው። ከብቱ እንደዛው ማለት ነው። ችግሩ ምን መሰላችሁ? ችግሩ ምን መሰላችሁ? ይህንን ለምን ታደርጋለች? ለምን ይህንን ሁሉ እንትን ትላለች? ምናምን ምናምን። እውቀት የሚያስፈልገው ለዚህ ነው። ገቢ ወጪን manage ማድረግ፣ እሷ በፈቃደኝነት የመስራት ሞራል እንጂ ያላት እንደው በትክክል manage የሚያደርግላት ወይ ወንድም ወይ ቤተሰብ ወይ ታላቅ የሚረዳት ጓደኛ ቢኖራት ኖሮ ቲጂ እንደዚህ አትሆንም ነበር። በቃ የሚረዳት ሰው፣ የእውቀት ማነስ ክፋቱ እዚህ ጋር ነው። የሆነን ነገር ገቢ ወጪን manage አለማድረግ፣ ትሰራዋለች፣ ትለዋለች፣ ያደገች ይመስላታል፣ ግን የምናየው ነገርና እየሆነባት ያለው ነገር የተለያየ ነው። አያችሁ፣ የሆነ ቢዝነስ ስትጀምሩ አሁን 75 ሺህ ብር ኬክ okay፣ መጡ በሉ። ይሄ enjoy ነው የሚያደርጉት፣ አይመለስም፣ ኪሳራ ነው። ለቄጤማ 20 ሺህ ብር ይላል። ሰራተኞቹ ምናምን ምናምን፣ ዩቲዩብዋን manage የሚያደርግላት ሰው በወር 50 ሺህ ብር ይቀበላታል። ሆቴሏን manage የሚያደርግላት በተጨማሪ 40 ሺህ ብር፣ ውስጥ የሚሰራው ሼፍ 35 ሺህ ብር። በቃ ሂሳቡን ስትደምሩት እች ልጅ በትንሿ ጎጆዋ ውስጥ ለ10 ሰውና ለ20 ሰው እየሰራች ብትኖር ይሻላት ነበር። በቃ ለ10 እና ለ20 ሰው እየሰራች ብታቀርብ ይሻላት ነበር። አንዳንድ ጊዜ ስምም ዝናም ያላችሁ ነገርም expose ከሆነ በኋላ የብዙ ታዋቂ ሰዎች ችግር ያ ነው። ባዶ ኪሳቸውን ሆነው የታክሲ መሄጃ ሳይኖራቸው ስማቸው ከፍ ስላለ ግን walk የሚሄዱ፣ ተደብቀው የሚኖሩ፣ ተሸሽገው የሚኖሩ ብዙ ታዋቂ ሰዎችን አውቃለሁ። ብዙ ታዋቂ ሰዎችን፣ ብዙ ታዋቂ ሰዎችን። ቲጂ የሚሆነችው እሷ እንደዛ ነው። ጀግና ሴት እንደሆነች እናውቃለን። ከየት ተነስታ እዚህ እንዴት እንደደረሰች መንገዱንም እናውቃለን። Handling የሚባል እውቀት ግን የላትም። Manage የማድረግ፣ ለ3 ዓመት ሙሉ መኪና መከራየት፣ ሶስት መኪናዎችን ኪራዮቹን የቤቶቹን ስደሞ በጣም ከባድ ዕዳ ውስጥ ትልቅ ቢዝነስ አደራ ተቀብላ catering ስራዎችን እየሰራ በብዙዎች trust እየተደረገች የምትኖረው ካራ ነው። የቤት ክራይ ቅናሽ ስላለ እዛ ከዛ ነው ምግቡ የምታሰራው። ቦሌ ላይ ከሆነ ቀጠሮ or ደግሞ መካኒሳ ላይ ከሆነ order የተደረገችው 3 ሰዓትና 4 ሰዓት ይፈጃል። የቲጂ ትልቁ ነገር delay ሆኖ መገኘት ነው። ዘግይቶ መገኘት ስራዋን ያበላሸባት። የመጀመሪያው ክብሪትም የተለኮሰውና እስር ቤት እንድትገባ የሚያደርጋት ያ ነው። So ስትነግራችሁ እንደዚህ ግልጽ አድርጋ የመናገር ችሎታውም የላትም። አንዱን ከአንዱ ታደበላልቀዋለች። አንዳንድ ጊዜ እንዴ ጤነኛ ነች እንዴ እንድትሉ ደግሞ ያደርጋችኋል። ምንድን ነው የምታወራው ትላሉ። በቃ naturally hot የሆኑ ሰዎች ታውቃላችሁ፣ የሚያወሩትን ማይጠነቀቁ፣ ያለውን እውነት የሚናገሩ፣ ዝምበል ዝምበይ ምናምን በሚለው ነገር በቃ ምስቅልቅሎን አድርጎ፣ ምክንያቱም ራሴን አጠፋለሁ የምትልበት ውሳኔዎች በራሱ እዚህ የሚያደርሱ አይደሉም። ማስረዳት አትችልም። በቃ ማለት እኔ እንዲሆንላችኋለሁ ብላ live ላይ የምታደርጋቸው ነገሮች እንዴ ያቺ ቲጂ ጠንካራ ልጅ ነች እንዲህ የምትሆነው ስትሉ ነው የምታዩት። ስለዚህ የማስተዋል ማነስ፣ በነገራችን ላይ ዲዛይር መኪናዋ እሷ ልጅ ላይ ነው ያለችው። አንድ የማያውቃት ሰው 500,000 ብር ሰጥቷት ነው ለተወሰኑ ላበደሯት ሰዎች ዝም እንዲሉላት ስትታገል የነበረው። መኪናዋ እዚህ ሰው ጋር ነው። ሰውየው ሊያዝብሽ በዳ ምናምን ብሎ አይደለም፣ እሱ ጋር ነው ያለችው ተቀምጣ። በጣም ተባብሯት ነው 500,000 ብር ሰጣትና already ስወጣ ያለውን ነገር ከፍዬ በቃ ጨራርሼ መኪናዋን ሽጬ ዕዳዬን ከፍላለሁ በሚለው ነበር ያሰበችው። ከዛ ቀድመው እስር ቤት የምታሰራው ጉዳይ ገጥሟት ነው። ስለዚህ እያንዳንዱ ነገር በዚህ አጋጣሚ ቴዲ የሚባለው ወንድማችን ከጉዳዩ ጋር ምንም የማይገናኝ ንጹህ ልብ ያለው በሆነች ክፉ አጋጣሚ ከእሷ ጋር ሙሽራ ሆኖ prank ሰርቶ እዳ የመጣበት፣ በሆነች አጋጣሚ እዳ የመጣበት ማለት ነው፣ የመጣበት ምንም የማያውቅ እንዲህ ሆነች፣ አንተ እንደዚህ አግብተህ prank ሰርታ ስንት ነገር አድርጋ ትተዋታለህ ሲባል ድንገት ሄዶ ወስዷት አምጥቷት ለነዚህ ለሁለቱ ልጆች፣ ለህፃናቶቹ ልጆች የሚበሉት አጥተው እዛ ቤቷ ድረስ ከሲሲዲ ሄዶ ምግብ አድርሶ ልጆቹን ወተት፣ የተለያየ ነገር አስቤዛ ሰጥቶ ለቤቷ አስቀምጦ ለእነዚህ ህፃናት እሷንም እሱ ጋር አድርጎ ሊያግዛት የቻለ ምስኪን ልጅ ነው። ምስኪን ልጅ ማለት ነው። So ችግሩ ግን ምንድን ነው? ችግሩ ምንድን ነው? እሷን ለመርዳት በማሰብ የሚያውቀው ቴክኒክ ዩቲዩብ ስለነበር ዩቲዩብ ላይ የማቅረብ ስራዎችን እሱም አንድ ቪዲዮ ሰራ፣ እሷም እንደዛው ሰራች ምናምን ምናምን። ግልጽ ሳይሆን ዩቲዩብ ላይ እንድትረዳ የማድረግ፣ ልጁ YouTuber ነው። ሰዎችን ነው interview የሚያደርገው፣ prank ምናምን ይሰራል። የደህና ቤተሰብ ልጅ ነው። የሚቸግረው ልጅ አይደለም። ቤቱም ጽድት ያለ ነው። ኑሮውም ጥሩ ነው። የሚሰራቸው ነገሮች communication ኑ በጣም አሪፍ ነው ልጁ። ከዛ ባሻገር ምንም ለመርዳት ያደረገ አንድ ሰው ነው። ለዚህ ደግሞ ሙሉ ቃሌን መስጠት እችላለሁ። እኔም ግን ዩቲዩቧ manage የሚደረግበት አካሄድ ሌላ ሰው ነው manage የሚያደርገው፣ የሚቆጣጠርላት ሌላ ሰው ነው። Content የሚሰራላት ሰው ሌላ ሰው ነው። ለዛ ሰው ነው እንግዲህ በ50 ሺህ ብር ተነጋግራ manage እንዲያደርግላት የምታደርገው። ሆቴሏንም ያው ሰው ነው manage የሚያደርግላት። 40 ሺህ ብር አንድ ላይ 90 ሺህ ብር በዛ ምናምን። እነዚህ fair ናቸው ወይ? ነው፣ በፍጹም fair አይደሉም። ምክንያቱም የ social media management፣ የዩቲዩብ management ን ስራ እኔ ከብዙ ደንበኞቼ ጋር እሰራለሁ። ለአንድ YouTuber በወር ያን manage አድርጎ create ም አድርጎ ለምናምን እንትን ለሚለው ነገር 50 ሺህ ብር fair ነው ብዬ አላስብም። ልክ አይደለም። በዛም level so ምንድነው ባለማወቅ ብቻ የምትዳፈራቸው ነገሮች ዋጋ አስከፍለዋታል። ቲጂ ቴዲን በይፋ ይቅርታ እንጠይቀዋለን። እኛም ጀምሮ ይቅርታ እንጠይቀዋለን። እነ መሲ የተሳሳተ ነገር እንድትገባ ያደረጋት ነገር already እንትኑ ዩቲዩቡ ላይ ያለው ነገር በጣም የመሸቀያ ጉዳይ ሆኖ ስለነበረ normally እነዛ ነገሮች ደግሞ መኪናም እያላት እንዴት እንዲህ ይሆናል የሚለውን ነገር እንርዳት በሚለው ነገር ለማጣራት ያላት ነገር ነበር። Anyway ለመሲም ነግሬያታለሁ ያለውን እውነት። 10 ሰዓት ላይ እነሱንም ይቅርታ አባብለን ያለውንም ነገር አስተካክለን እያንዳንዱን የምንጠየቀውንም ነገር በቲጂ ጉዳይ መልሰን መስመር እናስይዛለን። ይቅርታ መጠየቅ ካለብን በይፋ ቴዲን ይቅርታ እንጠይቀዋለን። ይህንን የምናደርገው ንጹሕ ስለሆነ ነው፣ ስለማይገባው ነው። So በዛ ምክንያት የተቆራረጡ ቪዲዮዎች ብዙ ቦታ ስለደረሱበት life ኡም ላይ crisis እንዲመጣ አንፈልግም። ማንም በምንም መንገድ ግን እነዚህን ነገሮች አስተካክለን እኛ ዞሮ ዞሮ ምንድን ነው የተከሰተው የሚለውን ነገር ግልጽ ማጥራት አለብን። በቃ እያንዳንዱን ለምትጠይቁት ጥያቄ ቲጂን ባለችበት መመለስ የሚቻልበትን document እኛ ጋር አለ። በቃ ማለት የቲጂ ስህተት ይሄ ነው ተሳስታለች፣ የእንትና ስህተት ይሄ ነው ተሳስቷል የሚለውን ማለት ነው። ከዛ ባሻገር የጠየቃችሁትም መኪናዋንም ሸጣ ለምን አትከፍልም፣ ምናልባት ፊራውልንም የተናገረችበት መንገድ ልክ አይደለም፣ አታውቀውም። በቃ እሷ ምናምን እንደዚህ እንደዚህ ምናምን የምትብለው ነገር ለዛም ይቅርታ ጠይቃለሁ እያለች ነበረ። እኔ እንደዛ አልገመትኩም፣ እንደዛ በቃ እያስጨነቁኝ ስለነበረ ነው፣ ከራሴም ቀልብ አይደለሁም በሚል ነገር ነው ያወራችን። ሁሉንም ይቅርታ ተጠያይቀን ግን የተፈጠረውን ነገር ግልጽ አድርገን እናወራለን። ተግባባን፣ እናወራለን። ስለዚህ ከዚህ በኋላ እንደ ጀጎል ስደት ሄዳ የመጣች ብዙ ተንከራታ የመጣች ልጅ ነች ቲጂ። ኃላፊነት ስወስድ ምንም ነገር እርግጠኛ በሆንኩት ነገር ላይ ነው ኃላፊነት የምወስደው። ቲጂ በአንድም በሌላ መንገድ ለውድቀቷ ትልቁ ምክንያት የሆነው የአዲሷ ሆቴል ምርቃትን አጋኖ ተዘጋጅቶ አገር ይወቅልኝ ብሎ ያላስፈላጊ ወጪ ውስጥ ጥርቅምቅምቅምቅም አድርጋ እንትን ያለችው ዘፈቃት ከማትወጣበት ነገር ውስጥ። ስለዚህ ትልቁ ችግር የሆቴሉ አዲሱ ሆቴል በቃ የቤት ክራይ፣ የምግብ፣ የምናምን ተብሎ የሳህን ክራይ ራሱ የእቃ ክራይ 75 ሺህ ብር አለ። 38 ሺህ ብር እንጀራ ነው። በቃ ማለት በነጋታው የተደፋ እንጀራ ማለት ነው። የስጋ 200 ሺህ ብር፣ እቃ ማመላለሻ ፕሮግራሙን ማዘጋጃ ምናምን 74 ሺህ ብር። የምግብ አይነቶቹ ተዋቸው፣ ጎመን 22,500። እነዚህ ሁሉ በብድር ነው የወሰደቻቸው፣ በብድር ነው የወሰደቻቸው። ቤት ማሳደሻ 150 ሺህ ብር ከፍላለች። ያንን ቤት እዛ የተከራየችውን። መቶ በርበሬ 25 ሺህ ብር። በስመ አብ። ወፍጮ ቤት ሳይቀር ለዛ ፕሮግራም ጉዳዮቹን ለማስተካከል ምናምን የምሰራበት የተደመረባት ያለባት መልሳለሁ እያለች እንትን ያለችው 70 ሺህ ብር። በጣም የሚያዝናናው የአህያ፣ ይቅርታ፣ ያው just የአህያ 20 ሺህ ብር አለባት። ያው እቃ የሚያደርስ ነው፣ እቃ የሚያደርስላት ምናምን እዛ ካራ ምናምን ስላለች እንትን ብላ ነው። Just ያው chill እያደረጋችሁ እንድትሰሙ ነው። ጠጅ 25 ሺህ ብር፣ ጠላ 25 ሺህ ብር ለፕሮግራሙ የወጣ ነው። አይብ ምናምን 6 ሺህ ብር፣ አገልግል እቃዎች ክራይ፣ የምግብ እና ቢፌ ማዘጋጃ እቃዎች ክራይ 170 ሺህ ብር። በቃ ማለት ድብልቅ አድርጋ ነበር። በቃ ዝፍቅ ብላ ማንንም ሳትፈራ እነዚህን ሁሉ ነገሮች በብድር የወሰደችው፣ በብድር የወሰደችው። እሷ ያሰበችው ምን እንደነበረ ታውቃላችሁ? ይህንን ሁሉ ወጪ አውጥታለች አይደል?
ሆቴሏን የሀገር ሰው ድብልቅልቅ አድርጎ የሚመርቅላት ሰው በቃ የዛ የተዘጋጀው ነገር ሁሉ ተበልቶ ተጠጥቶ ልቅ ሲል በአንዴ ስሟም ሰማይ እንዲደርስ፣ ሆቴሏም ሰማይ እንዲደርስ፣ ገቢዋም ዘግናኝ እንዲሆንና አሪፍ ነገር ላይ መሆን አለብኝ ብላ የወሰነችው ውሳኔ ነው። አያችሁ፣ ሰዎች ላይ ተስፋ የምታደርጉ ከሆነ ከባድ ነው። ትንሽ ነገር ሰርታችሁ ብታልቅና ብትሸጥላችሁ በቃ አልቋል ብትሉ ይሻላል፣ ለሆቴላችሁም ለምግባችሁም። ይመጡልኛል ብላ ተስፋ ያደረገችው፣ ጥሪ ያደረገቻቸው ሰዎች ይመጣሉ ብለው የታሰቡት ከ2000 እስከ 5000 ሰዎች ይመጡልኛል ብላ confidence ነበራት። የመጣው ግን 97 ሰው ነው። ሶስት በሬ፣ ይሄ ሁሉ ወጪ፣ ይሄ ሁሉ ምግብ በነጋታው ከአቅም በላይ ስለሆነ እዛ ያለው ሰራተኛ እንኳን አይበላም። 40 ሰራተኛ ነው የቀጠረችው። 40 ሰራተኛ ማለት ነው። ገቢና ወጪን manage ያላደረገ የቢዝነስ መንገድ፣ እያንዳንዱን ነገር analyze ተደርጎ ወጪና ገቢያችሁን ካላወቃችሁ በጥሩ የተነሳችሁት ነገር እታች ስር ይከታችኋል። ስለዚህ እነዚህ ሁሉ የምታዩቸው ወጪዎች በቃ እስኪ ንገሩኝ receipt ኡን ምናምን በቃ በስመ አብ። በነገራችን ላይ ለምርቃቷ ጊዜ ብቻ አይደለም። ቲጂ ካላት ትልቁ ነገር የሰራችውን ነገር ለዛ ሰዎች እንትን ካሏት በኋላ ገቢዋን መቆጣጠር አትችልም። አሁን በጣም ማወቅ የምፈልገው እነዚህ ሁሉ ብሮች ከሰዎች ተወስደው then what ምንድን ነው የሆነው? ለምሳሌ ይሄ ነገር ለምርቃቱ ጊዜ የተበለሻሸው ለምሳሌ ማይመለስ አለ አይደለ? ማይመለስ ለምሳሌ የባህል ልብስ ተከራየች 25 ሺህ ብር አጌጠችበት። ያ ያጌጠችበት ነው፣ አይመለስም ብሩ፣ ከሰረ ነው የሚባለው አይደለ? ወጪ ነው። ኬክ 75 ሺህ ብር ተገዛ። ኬኩ ለደስታ ነው፣ ሰው ነው የሚበላው። ተመላሽ ገቢ ግን የለው። ተግባባን? ተመላሽ ገቢ የለው፣ ከሰረች ነው የሚባለው። ቄጤማው ይጎዘጎዛል፣ ሰው ነው የሚረማመድበት። ከዛም በኋላ በነጋታው ይነሳል። የሚመለስበት ነገር የለም። አሁን እንደዛ አይነት ወጪዎች ከ2 ሚሊዮን ብር በላይ አለ። ራሳቸውን የማይተኩ ወይም ደግሞ የሆነ መኪና ስትከራዩ እኮ ለአገልግሎቱ ለስራው ምናምን ምናምን አድርጋችሁ በአግባቡ በሰዓታችሁ ደርሳችሁ ትጠቀሙበታላችሁ። ያ ጥቅም ነው። እሷ ያወጣቻቸው ወጪዎች ግን መበላት የነበረባቸው ሳይበሉ ቀሩ። ብር የሚያመጡላት ነገር ሶስት በሬ ያረደችው እዛ ጋር የሚመጣው ህዝብ አለ። ከ3000 እስከ 5000 የጠበቀችው ሰው ይመጣል። ከዛም በኋላ በልታ እንትን በልተው ይከፍላሉ። እዛ ጋር እንኳን ደስ አለሽ። ማንኛውም ነጋዴ ደግሞ የምርቃቱ ቀን ነው ቢዝነስ የሚሰራው። በነገራችን ላይ ብዙ ሆቴሎች ሲመረቁ የምርቃቱ ቀን በጣም ዋጋውም ውድ ነው። ያንን ሰው የምንክስበት አጋጣሚ ስለሆነ ማለት ነው። እሷም የጠበቀችው ያ ነበር። ከ3000 እስከ 5000 ሰው ጠብቃ በዕለቱ የተገኘው ግን 97 ሰው ነው። ያ ሁሉ ምግብ ቢሸጥ ኖሮ ብዙ ነገር እንደሚያስገኝ ይታወቃል። ግን ተበላሸ፣ ተደፋ። ብዙ ነገሯ ምስቅልቅሎ የወጣው ከዛ በኋላ ነው። ይህንን ሁሉ ነገር ደግሞ ያበደሯት ሰዎች ባለበሬውም፣ ባለስጋውም፣ ባለምኑም ባለምኑም ከፕሮግራሙ በኋላ ብራችንን ማለት ጀመረ። ለነዛ ሰዎች ደግሞ ፎይ ለማለት ይህንን ቼክ በአንድ ወር ውስጥ ለ21 ሰው ቼክ ጻፈች። ትልቁ ስህተት የሚጀምረው ያ ነው። So እስር ቤትም እንድትገባና ወደ ሚዲያ እንድትመጣ ያደረጋት ምንድን ነው? በዛው በሆቴሏ ማግስት አንድ order የሰጠቻት ነበረች። 150 ሺህ ብር ከፍላ ለፕሮግራሟ order የሰጠቻት ሴት ነበረች። ምግቡ ተዘጋጅቶ 5 ሰዓት ላይ ይድረስልኝ ብላ ነበር order ያደረገችው። ቲጂ ለዛ ለፕሮግራሙ 150 ሺህ ብር ለተቀበለችው ፕሮግራም እቃዎችን በጣም ከብዙ ሰዎች ተከራይታ ነበር። ለራሷ ሆቴል ፕሮግራምም ትልቅ ዝግጅት ስላዘጋጀች በዛን በነጋታው ሌላ እቃ ማግኘት ስለማትችል ከውጪ በብዙ ብር እቃ ተከራየች። በብዙ ብር እቃ ተከራየች ማለት ነው። ከዛን በኋላ ሰላም ነው።
በብዙ ብር እቃ ከተከራየች በኋላ እዛ ፕሮግራሙ ላይ ስንት ሰዓት መገኘት ነበረባት? 5 ሰዓት ላይ። ከየት ነው የምትመጣው? ከካራ። ካራ ማለት ከኮተቤ አልፋችሁ በጣም ሩቅ የሆነ ማለት ነው። እህል ምግቡን ጭና ለብዙ ሰው የሚሆነው ምግብ ስምንት ታክሲ እንኳን አይበቃውም። ያላት ቪትስ ነች፣ ፕላትዝ ነች። ከሌላ ሰውም መኪና ምናምን ይህንን ነገር ቶሎ ለመድረስ ብላ ተቸግራ እዛ ፕሮግራም ላይ የቤቱ ምርቃት ላይ ስለነበረ ትኩረቷ እዚህኛው ሰዓት ላይ 5 ሰዓት ከቀኑ መድረስ ሲኖርባት ከቀኑ 9 ሰዓት ደረሰች። ፕሮግራሙን አዘጋጅታችኋል፣ ሰው ጠርታችኋል። 5 ሰዓት መገኘት ሲኖርባት 9 ሰዓት ተገኘች። 9 ሰዓት ስትገኝ ሴትዮዋ በጣም አዘጋጇ pissed off ነች። ማንም ሰው ቢሆን ይናደዳል። ለተቀመጠው እስከ 9 ሰዓት ለጠበቁት ሰዎች ግማሹ በላ። ከዛን ያ ሁሉ ዕቃ ምን ሆነ? እዛ ቀሪ 75 ሺህ ብሬን ግማሽ ሰው ስለበላ ይህንን ዕቃ ብሬን ካልመለሽ ከዚህ ቤት አይወጣም ተብሎ እቃው ተያዘ ማለት ነው። እቃው ሲያዝ ቲጂ እዚህ ጋር ለቤቷ ብላ እንትን ያለችው ነገር ምስቅልቅሎ ወጥቷል። ብራችንን ብለው በነጋታው የሚጠይቁ ሰዎች በዝተውባታል። ያቺ ሴትዮ እቃውን አልሰጥም ስትል still እስካሁን እቃው ያለው እሷ ሴትዮ ጋር ነው። ምን ተፈጠረ? እቃውን የተከራየችባቸው ሰዎች እቃችንን መልሽ እንጂ፣ የተከራየሽውንም ብር አልከፈልሽም መልሽ እንጂ በሚለው ሂደት ውስጥ ስልክ አላነሳ ማለት ስትጀምር completely ማንንም ሰው ማግኘት አቆመች ማለት ነው። ለአንድ ሳምንት ከእያንዳንዱ ቦታ ቼክ ጽፋ የሰጠችው እንትን ስላለች ማለት ነው። ምን ይሆናል? እቃውን ያከራያት ሰውዬ ያውቃታል። ለ7 ዓመታት ብዙ ነገር ያግዛታል። ከእሱ ዕቃ ትወስዳለች፣ ትመልሳለች። የ business ኡ style ከዚህ ትወስዳለህ፣ እዚህ ትመልሳለህ ነው። እውነት ለመናገር ኢትዮጵያ ውስጥ ያለው የ business style የሆነ እቃ በታማኝነት ወስዳችሁ ከመለሳችሁ በኋላ ከዛ በኋላ ላክልኝ ላክልኝ ነው የሚባለው። የሀገራችን የ business style እንዲህ ነው ሁሉም ጋር። So ምን አደረገ ያ ሰውዬ? በቃ እቃውን ማከራየት አለበት። እሱም ለሌላ ሰው የሚያከራየው እንጀራው ነው። ስልክ አላነሳ ስትል በሰጠችው ቼክ ክስ መሰረተ። ክስ ሲመሰርት ጉዳዩ ፍርድ ቤት ነው ያለው። ታሰረች ማለት ነው። ተገኝታ ስትታሰር ለሰውየው መጥቶ ጠየቃት። እንዲህ እንዲህ ተፈጥሮ ነው ብላ ነገረችው። ሰው ጋር እንዳለ እቃው ነገረችው። ስለዚህ በሽማግሌ ተስማሙ። እዛው እያለች 21ዱ ቼክ የተጻፈላቸው ሰዎች መካከል ወደ 9 ወደ 10ሩ እስር ቤት መጡባት። ክፈይን እኛም ሰተን እዚሁ ትበሰብሻለሽ አይነት ነገር ሲሆን ከዛን ተስማሙና በቃ ወጥቼ ልክፈላችሁ አለች። ሰርቼ ከፍላችኋለሁ ያለውን ነገር መቼም እስር ቤት አልበሰብስም በሚለው ስታወራ እውነትም እሷ ብትታሰር ምንም ነገር አንጠቀምም ብለው ጥሩ መልካም ሰዎች ስለነበሩ እንድትወድቅም ስላልፈለጉ ብቻ አንድ ላይ ተሰባስበው እሷ ትፈታ ሲባል ዋስ ያስፈልጋል። ለዋስ ደግሞ 30 ሺህ ብር ተጠየቀ። በ30 ሺህ ብር ዋስ ስትወጣ እነዚሁ ብድር ያለባት ሴቶች እንዳለ 30 ሺህ ብር የዋሱን እነሱ ከፈሉ። ከዚህ በፊት ያበደሯት ሰዎች ለዋሱም እነሱ ከፈሉና ከዛ እስር ቤት ወጣች። ደስ ብሏት ከእስር ቤት ወጥታ ያው ሰርታ ለመክፈል ገና እርምጃ ስትጀምር ሌላ ቦታ ደግሞ አንድ ባለ ቼክ 38 ሺህ ብር ነበረባት። ቼኩ ላይ አስመትቶ ክስ መስርቶ ከዛ ስትወጣ እዚህኛው ጋር ይዟት ሌላ እስር ቤት ሄደች ማለት ነው። ሌላ እስር ቤት ስትገባ አሁንም ለዚህ ሰውዬ 38 ሺህ ብር ነው ያለባት። 3 ሺህ ብር ከፍሏለች። 35 ሺህ ብር ይቀራል። ከከፈለችው ትወጣለች። ምን ድጋሜ መክፈል ስላልቻሉ አለ እንዴት ነው እንደሚየው ድጋሜ መክፈል ስላልቻሉ ምንድነው ያደረገችው? ያላትን ወርቅና ምናምን እቃ ምናምን ቢሆን ሸጣም ቢሆን ትክፈልና ከዚህ ትውጣ፣ ከዚህ መውጣት ፈልጋለሁ ብላ ጨነቃት። በቃ ከዚህ እስር ቤት አውጡኝ፣ ያለውን ነገር ሸጣ please አትደውሉልኝ። So ከዛ እስር ቤት ወጣችና ምንድነው የሆነው?
ፍሪጅ ነበራት፣ 85 ሺህ ብር የገዛችውን ፍሪጅ በቃ ይሸጥ ይሸጥ በሚባለው የሚረባም ወርቅ አልነበረም። Already ወርቁ አንድ ቀጭን ወርቅና አንድ መስቀል ምናምን ነው። ያም ተሻሸጠና እዛ የሚበሉት አስቤዛ የለም፣ ሌላም order ነበረ ለልጆቹም እዛ ለሰራተኞቹም ተብሎ ያለውን ነገሮች እንትን ተባለ ማለት ነው። So 35 ሺህ ብሩ ሰውየው እንትን ስለተባለለት ከዛ በዛኛው ነገር ነፃ ወጣች። ከዛ በኋላ ነው ሚዲያ ላይ ወጥታ ያለውን የደረሰባትን ነገር የነገረችን ማለት ነው። ስለዚህ እኔ ቤቷ ሄጄ ሰራተኞቿን interview አድርጌያለሁ፣ ሹፌሯን interview አድርጌያለሁ፣ ብር ቼክ ያለባቸውን ሰዎች document ይዣለሁ፣ ጠይቄያለሁ፣ ያወጣችውን ወጪ እንዳለ እንትን ብያለሁ፣ የማጣራት ስራ ሰርቻለሁ። ስለዚህ ዛሬ ከቀኑ 10 ሰዓት ላይ ሁሉም በተገኙበት ያለውን ነገር እንትን እንላለን። የምትጠይቁት ነገር ካለም እናወራበታለን። So ይሄ ነው ያለው እውነት። ቴዲና መሲ ብሪጅስቶን አበባ እየሰጣችሁኝ ነው። ምናልባት ብዙ ሰው ጋር እንዲደርስ ስለፈለግኩ ነበር ማለት 10 ሰዓት እንዲሆን የፈለግኩት። ስለዚህ መጀመሪያ ማውራት አለብን። እሺ ሶስታችን እኔ፣ ቴዲሻ፣ መሲ ማውራት አለብን። የተሳሳተ information ቴዲ ጋር ደርሶበታል። በዚህ አጋጣሚ ቴዲ የሚያግዛት ንጹህ ወንድም ነው፣ የሚረዳት ንጹህ፣ በአንድ ወቅት ባል ተብሎ ኢቢኤስ ላይ ቀርቦ የመጣበት ጣጣ ነው። ከዛ ውጭ ግን እያገዛት የምታሳድጋቸው ሁለት ህፃናቶችም አስቤዛ ቤቷ ድረስ ሄዶ በመስጠት እሷንም በማስጠጋት ወደ ሚዲያው መታ እንድትታገዝ አሁንም ድረስ እየተባበረ ብዙ document ኦችን እየላክልን የሚያግዝ ወንድም ነው። ቴዲ ንጹህ ልጅ ነው። በዩቲዩብ ባሉ process ኦች ግን ብዙ ጥያቄ አለ። ዩቲዩብ manage የሚያደርግላት ሌላ ሰው ነው። Manage ለሚያደርግላት በወር 50 ሺህ ብር ነው የምትከፍለው። ግን የከፈለችው ብር የለም እስካሁን፣ የተወሰነ 20 ሺህ ብር፣ 30 ሺህ ብር፣ ስምምነታቸው ግን እንደዛ ነው። 50 ሺህ ብር በወር manage እንዲያደርግላት ትከፍል ነበር። እንደዚሁም ሆቴሏንም በአንድ ላይ manage እንዲያደርግ 40 ሺህ ብር ትከፍላለች። አልባሌ ወጪዎች የሀገር ናቸው። በቃ ይሄ ደግሞ ከእውቀት ማነስ የመጣ ነው። ስሟ ከፍ ያለ፣ ስራዋ ጥንካሬዋ ከፍ እንዳለ ሁሉ ወጪ መቆጣጠር፣ handling፣ business እንዴት run ይደረጋል የሚባለው ነገር ከእውቀት ማነስ ዋጋ አስከፍሏታል። የእውቀት ማነስ ትልቁ ችግሯ ነው። ምግብ ትሰራለች፣ እንደ ሀገር ነው የምታበላው። ግን ያበላችውን ነገር መሰብሰብና ትክክለኛ price ኡን የማግኘት እንትን የላትም። So ስለዚህ ቴዲሻን ዛሬ ይቅርታ እንጠይቋለን። እኛም ወንድማችን ሲያግዝ የነበረ ነው። 10 ሰዓት ላይ እገባለሁ ማለት ነው። ሁላችሁም 10 ሰዓት ላይ ነው። እሷም ትመጣለች። የሆነችውን ነገር እንግዲህ የምትጠይቁንን ነገር በአግባቡ እንመልስላችኋለን። Frame ማስያዝ ስለማትችል ነው። ቲጂ በባህሪዋ ቁጡ ነች፣ sensitive ነች፣ ነገሮችን እንትን ትላለች። ስለዚህ በዛ ተረዱት። ያለው እውነት ይህንን ይመስላል። ሶስቱም መኪናዎች የእሷ አይደሉም። አንዱ ዲዛይር ነው የእሷ፣ እሱም በዕዳ ያለበት 2.1 ሚሊዮን ብር ዕዳ አለባት። ከአዋጭ መረጃዎችን አግኝተናል። 400 ሺህ ብር በወር መክፈል ያለባትንም ነገር አልከፈለችም። ሁለቱ ደግሞ የክራይ መኪናዎች ናቸው። አንደኛውን ለ3 ዓመት ተከራይተዋለች። አሁን ባለው ሁኔታ ላይ በወር 50 ሺህ ብር ነው የምትከፍለው። ለፕላትስ ሰው ያደረገችኝ የመጀመሪያ ብላ የምትተማመንባት እሷን ነው። ቺቪትስ ደግሞ በወር 30 ሺህ ብር። እነዚህ ሁለቱም መኪናዎች መከራየት የፈለገችው ከህዝብ ጋር ከ order ጋር ያለባት complain ን ለመቅነስ በሰዓቱ ለመገኘት ብላ ነው። በራሷ መኪና ማድረስ፣ ራይድ ስትይዝ በቀን 6000 7000 እየቆጠረ ስለተቸገረ ለምን አልከራይም በሚለው ነው እንትን ያለችው። የስራ ቦታዋ ካራ መሆኑ ደግሞ ለቢዝነሷ ትልቁ እንቅፋትና በሰዓቱ ላለመድረስ ምክንያቱ እሱ ነው። ስለዚህ ሁሉም በክራይ ነው ያለው ነገር ይህንን ይመስላል። ከጠንካራ ስራዋ ጀርባ ግን background ዷን መመልከት መልካም ነው። የመጣችበት 7 ዓመት ሙሉ ስደት ላይ ተንከራተተችበት፣ አረብ ሀገር ላይ፣ እዚህ መታም ጎዳና ላይ በአንድ ቅጽበት በተነሳችው ፎቶ እግዚአብሔር ነፍሱን በአጸደ ገነት ያኖረው አስፋው መሸሻ ነው።
ወደ ህይወቷ መጥቶ ኢቢኤስ ላይ እንድትቀርብ ሆኖ መጥተው እንትን ብለዋት ምግብ አዘጋጅታ order ለገዳማት ነበር ምግብ የምታቀርበው ከዛ በፊት። So አንዳንድ ጊዜ እናትና አባቷንም አታውቅም፣ ያሳደጓት ሌሎች ሰዎች ናቸው። እናቴ ብላ የምትተማመንባቸውን ሰዎች ታሪኳንም ታውቃላችሁ። እና አልተማረችም፣ ብዙ ችግር አለባት፣ ክፍተት አለባት። ስለዚህ በእነዚህ ነገሮች ውስጥ ያሉን ሰው እንደዚህ ነች እንደዚህ። በነገራችን ላይ የሆነ ነገር ለመናገር ቀላል ነው። ያው ሰውን ማንቋሸሽም መስደብም ሌባ ነች አጭበርባሪ ቀላል ነው። ይሄ የቲክቶክም ባህሪው ነው። ችግሩ አስተውሎ እውነታው የቱ ጋር ነው ማለት ነው ዋጋ የሚጠይቀው። ተግባባን። አስተውሎ እውነታው የቱ ጋር ነው? Okay ተሳስታለች። አዎ ተሳስታለች። ስትሳሳት እህት ብትሆን እንዴት ነው የምትመክራት ነው ትልቁ ጥያቄ። እውነት ለመናገር 99% ትልቁ ስህተት ያለው ቲጂ ጋር ነው እኮ። ለዚህ ሁሉ ኪሳሯ፣ ለዚህ ሁሉ ነገሯ እሷ ጋር ነው ያለው አይደል? እኛ ግን መፍረድ ሳይሆን እንዴት ነው ልትሳሳት የቻለችው እህታችን? ምንድን ነው ክፍተቷ? በምንድን ነው ማግዛት? እንደ አንድ ወንድም እኔ በምንድን ነው ማግዛት? Manage system ሟ ልክ አልነበረም። ብር አወጣጧ ልክ አይደለም። ከዩቲዩብ አንጻር ብዙ መስራት የምትችለውን ነገር ለ management በወር 50 ሺህ ብር ተገቢ ነው ወይ የምትከፍለው? ምን አግኝታ ነው የምትከፍለው? እንዴት ነው handle የምታደርገው? እንቅስቃሴዋ እንዴት ነው? ወጪዎቿ እንዴት ነው የምታደርገው? ለምንድን ነው ብድር ማትፈራው? ብሮችን ትቀበላለች ትቀበላለች በድፍረት። ከዛም በኋላ የሆነ ቦታ ላይ ያወጣችውን ነገር እንዴት ነው ሸጣ የምትተካው የምትመልሰው? ብር አጠቃቀሟ ምንድን ነው? በነገራችን ላይ እነዚህን ሁሉ ብሮች በአካውንቷ ገብተው ወዴት ሄዱ ነው ትልቁ ጥያቄ። የማይመለሱት ወጪዎች እንዳሉ ሁሉ እንደነገርኳችሁ ለቀሚስ፣ ለኬክ፣ ለምናምን የተባሉ ወጪዎች አሉ አይደለ? እነዚህ ምናምን እነሱ የማይመለሱ ናቸው። ለምርቃቱ ቀን ያለው አሁን ወጪ 1,391,400 ብሩ የምርቃቱ ቀን የወጡ እቃዎች ናቸው። የእቃ ክራይ፣ የምግብ፣ የምናምን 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 የሚባሉት ማለት ነው። እነሱ እንዳልኳችሁ የተጠበቀው ሰው ከ3000 እስከ 5000 ነው። የመጣው ሰው 97 ሰው ነው። በነጋታው ተበለሻሸ ነው። ስለዚህ በዛ ልክ ነው መረዳት ያለባችሁ ማለት ነው። ስለዚህ ከዛ ውጭ ግን ሌሎች ብሮች ሌሎች ብድሮችን ትወስዳለች፣ order ትቀበላለች። Order ከተቀበለች በኋላ እንዴት ነው handle የምታደርገው? ወጪዋ ይሄ ሁሉ ከሆነ ገቢዋን እንዴት ነው የምትቆጣጠረው የሚለው ላይ ጥያቄ አለን። ያንን ነገር ነው አሁን በግልጽ እነዚህ ብሮች የት ነው የሚገቡት? ሱሰኛ አይደለችም። በነገራችን ላይ እሷ ሱሷ ባህላዊ ነው። ምናልባትም live ላይም ስታዩት ህይወቷንም ስታዩ ጠላ የምትጠጣ ጠጅ እየጠጣች ምናምን የምታሳይ እንጂ ሌላ መከራ ውስጥ ገብታ ምናምን behind ግን አሁንም behind በአንድም በሌላ መንገድ ያለማወቋንም ተጠቅመው ይሁን እያንዳንዱን አካሄዷን ጊዜ ተፈጅቶ፣ ምክንያቱም አሁን እነዚህ ዕዳዎች ስለከበቧት ራሷን ማጥፋት ደረጃ የምትደርስበት ሂደት ውስጥ ለመውጣት መጀመሪያ ግልጽና ጥርት ያለ የወጡት ወጪዎችና ያደረገቻቸውን ነገሮች እናንተ ማወቅ አለባችሁ። ከዛም ጠበል መግባት አለባት ይች ልጅ። በቃ settle ማድረግ አለባት፣ መረጋጋት አለባት። ከዛን በኋላ ምንድነው መሆን ያለበት? እነዚህ ሰዎች በነገራችን ላይ በቀላሉ ይቅርታ ሊያደርጉላት የሚችሉ ሰዎች አሉ። ጥንካሬዋን አይተው ለምሳሌ በቃ እኔ 4,000 ብሩን ተውላታለሁ፣ እኔ 3,000 ብሩን ተውላታለሁ ምናምን የሚሉ ሰዎች፣ ቅን ልብ ያላቸው ሰዎች ችግሩን ተረድተው ይቅርታ ሊሏት ይችላሉ። ተግባባን አይደለ? ትልልቅ ብር ያላቸው ግን at least ሰርታ የምትከፍልበት ወይም ታግዛ የምትከፍልበትን ነገር ማመቻቸት ይቻላል። ስለዚህ እነዚህን ሂደቶች መስመር ለማስያዝ የምንሄድባቸውን እንቅስቃሴዎች በይፋ ከሷም መስማት፣ ነገሮቹንም ማስተዋል፣ የተሳሳተችውንም ነገር ማጣራት፣ ከዛም በኋላ ወደ ራሷ ከተመለሰች በኋላ ምንድን ነው ግን ማን ነው እየተጠቀመባት ያለው? በዚህ ሁሉ ስም ውስጥ፣ በዚህ ሁሉ ድካም ውስጥ፣ በዚህ ሁሉ ስራ ውስጥ ብር መቆጠብ ያልቻለችው ለምንድን ነው? Transaction ኗ ምንድን ነው የሚመስለው? ብር ስትቀበል እንዴት ነው የምትቀበለው? በነገራችን ላይ ሰዎች ናቸው ብር የሚቀበሉላት፣ manage የሚያደርጉላት ምናምን፣ እያንዳንዱን ነገር ወጪም transfer የሚያደርጉላት፣ still ገብታ password ዷን እንትን ብላ ምናምን የምትልበት system እንኳን የምታውቅ ልጅ አይደለችም። So ስለዚህ ያለው ነገር ሰርታ ነው የምትከፍለው። በየትኛውም ውጣ ውረድ ውስጥ ዕዳዋን መክፈል የምትችለው ሰርታ ነው።
ለዛ ደግሞ ባላት ነገር ተንቀሳቅሳ ወደ ነበረባት ነገር መታ እንትን ነው የምትለው። ለዛ ደግሞ ቼኩን የያዛችሁባት ሰዎች እድል ልትሰጧት ይገባል። I know ወንጀል ነው፣ መድረክ ቼክ መያዝ ወንጀል ነው። Crime ኡ ቀላል አይደለም። እንትን ማለት አለብን። ከሊዶ።
ተስፍሽ እንዴት ነህ? ሰላም አደርክ ወይ?
አለን አለን።
ይሰማል?
አዎ ይሰማል።
እኔ በመጀመሪያ ያው thank you በሁለት ነገር thank you ማለት ፈልጋለሁኝ። ልክ እንደዚህ ዝም ብዬ ልፍ ብዬ ማየት ስጀምር ራሴ ውስጥ አንዳንድ ጊዜ በሌላኛው ጫማ ውስጥ ገብተህ ማየትህ ምናምን በጣም እኔ ገርሞኛል። ምክንያቱም አንዳንድ ጊዜ ሰዎች ዱላዎች ሲበዙ ማለት ከመስመር ወጥቶ ከመስመር የወጣ ነገር ይመጣል እና ረጋ ብለህ ያው ሁል ጊዜ ያለህም ማስተዋል ነው። ያንን ነገር አይተህ እንደገና ደግሞ በደንብ በ evidence በትክክል የተረጋገጠ ነገር ለማየትም መሲም በመሀል ላይ የሆነ እንትን ብላ ነበረ፣ በትክክለኛ ማስረጃ ምናም ምናም ብላም ስትል እንዲሁ በበረራ ሰምቼው ነበረ እና እንደውም በቃ ዝም ብዬ እኔ አሁን አላቃትም፣ ተገናኝተንም አናቅም። አንድ ጊዜ ብቻ እንደዚህ order ለማድረግ አስቢያት ሳንገናኝ ቀርተናል እና በመሀል ቅድም ያልካት ነገር ናት። ይሄ ለ event ና ለዝግጅቱ ከመጓጓት extra ነገር አድርጋ ከመስመር ወጥታለች ብዬ ይሄ ምንም ጥያቄና መልስ የለውም። ምክንያቱም እኔ በራሴ የማየው ነገር ስለሆነ፣ ምክንያቱም አምና በመጣህበት ሰዓት ላይ ለመጀመሪያ ጊዜ ስትመጣ እኔ ትልቁን ነገር በህይወት ያረክልኝ ብዬ ማስበው ታስታውስ ከሆነ ከአቅማችን በላይ በየቀኑ አራሶች፣ ህፃናት እንደዚህ በር ላይ መጥተው ሲቀመጡ ዝም ብለን እንቀበል ነበር። ግን እኛ ራሳችን ዕዳ ውስጥ ነበር። ጤፉ በዕዳ ነው፣ ዘይት በዕዳ ነው። ይሄ foundation ውስጥ ጠያቂ የለንም፣ የሚጎበኘን የለንም። ቤቱ እየተገነባ ነው። በዛ ሁሉ ውጣ ውረድ ውስጥ ሆኖ ቀጥታ ግን ጠርተህ ምንድን ነው ያልከኝ? እኔ አስተውለው ማታስተውልም፣ የምትቀበሉትን አቁሙ፣ ያሉትን ሰዎች ቀንሱ፣ በቃ ትንሽ የተሻለ ነገር ያሉትን ሰዎች ሸኟቸው፣ ከዚህ ማለፍ የለበትም ስትለኝ click አደረግኩ። ምክንያቱም ያንን የሚያስገድድ ሰው የለም። ገብተዋል። በቃ commitment ውስጥ ዝም ብዬ ከራሴ ጋር የገባሁት እና ያ ነገር እንደ እንትን አልፎ ገብቷል። ዛሬ ላይ ያቺ ባልሄድ ራሴኑ ጠልፎ ወርዶ ጥሎኝ እንዴት ነው ምናልባት አሁን ያለንበትን ቦታ ልንደርስ እንችላለን ብዬ አናስብም። ምክንያቱም already ይዞን ይጠፋ ነበር ማለት ይሄ ከኪሎህ በላይ መሸከም ማለት ነው፣ ከአቅምህ በላይ መሸከም ማለት ነው። ምክንያቱም ልክ እንደዛ አይነት ውጣ ውረድ ውስጥ እያለን የሳውዲ የሞት ፍርድ የተፈረደባት ልጅ እሷን ለማስተባበር ከእናንተ ጋር አመሽ ነበረ፣ ሯሯጥ ነበረ። ኃላፊነቶች ተሰጥቶን በየቦታው ላይ እነዚህ ነገሮችን ለማድረግ እንሯሯጥ ነበር እና በዛ ምክንያት እኛም በአጋጣሚ ይሄኛው የአዲሱ foundation ኣችን የገዛንበት ቁልፍ የገዛንበት ምንድን ነው ታስታውስ ከሆነ ቼክ አሲዘን ነበር። ቼክ አሲዘን የገዛ ነው። Automatically እኔ እንደውም public ላይ አልወጣሁም። Public ላይ ሳልወጣ በአጋጣሚ የዚህ የልጅቷን ጉዳይ ባንክ ሄደን ዶላሩን ወደ ሳውዲ እንዲላክ ለማስፈጸም ስንሄድ ከወረቀቱ መሃል አብሮን የነበረው መሐመድ ያንን አይቶ ነው ለእናንተ የነገራችሁ እንደ team፣ እንዴት ይህን አይነት ነገር ኖሮ ትደብቀናል አለ። ልክ እሱ እንደተከሰተ ደግሞ ወዲያው ይሄ በእንቅርት ላይ ጆሮ ደግፍ እንዲባል ደግሞ ቤቱ ግንባታ ላይ ስለነበረ የሚቆጥር አልመሰለንም። በወር 280 ሺህ ብር ቤቱ ይቆጥር ነበር። የ5 ወር ከነ ቅጣቱ ተደርጎ 1.8 ሚሊዮን ብር መጣ። እንግዲህ አስበው ይሄንን ተደረገና በቃ ይሄ ጨርቅህን ጥለህ የምትሄድበት አይነት ነገርና የቱ ጋር እንደሚለመን አላውቀውም ነበር። እኔ የዛን ቀን እናንተ ሚዲያ ላይ ይዛችሁን ስትወጡ እንደውም ምንድን ነው ያልኩት፣ በቃ ግድ የለም ከአበድሩኝ አበድሩኝና ምንድን ነው ያልነው? አበድሩኝና ገንዘቡን እንደዚህ እንከፍላለን ብለን በአንተ ዋስትና ጭምር ሁሉ ወደ 5-6 ሚሊዮን ብር ነው የተሰበሰበው። ያ ዕዳ ተከፍሎ በምን አይነት መንገድ ሁሉ እንደተከፈለ፣ ምን ያህል ስሞታዎችን ታስተናግድ እንደነበረ፣ እንግዲህ ይሄ ሁሉ ውጣ ውረድ እንዳለፍ ነው እንደነበረ ማንም አያውቅም። አንተ ያንን ነገር ችግሩ ውስጥም ነበርክ፣ ችግሩን በመፍታት ውስጥም ነበርክ፣ እንደገና same በብዙ መንገድ ነበርክ እና እኔ ያው ለእኔ በጣም ትልቅ ቦታ ከምሰጠው ነገር ነው አንዱና እችን ልጅም እንግዲህ በእርግጠኝነት ቅድም እንዳስቀመጥከው በጣም እንትን የሚሉ አይነት ነገሮች የ event ኡ ምናምን እና አንድ ስህተት ደግሞ ትልቅ ብዬ የማስበው ብዙ ጊዜ ምርቃት ሲባል የምትቋቋምበት ነው።
ለምሳሌ ቤት ስታስመርቅ ኑ መርቁልኝ ስትል ተቋሙ 1,000 ብር ማነው 1,000 ብር የሚሸጥ ክትፎ ከነበረ 3,000 ብር እንድትከፍል፣ 5,000 ብር እንድትከፍል፣ እነዛ የጠራሃቸው ሰዎች ይሄ ይዘውልህ ከሚመጡት አበባ ምናምን ባለፈ ቀጥታ ግን ምንድን ነበር የነበረው? ማቋቋሚያ የሚሆናትን ነገር ቢከፍሉላት፣ እንዳልከውም ደግሞ ብዙ ነገር ይሄ ለማሟላትም እምቢ ላለማለትም በቃሏ ለመገኘትም ብዙ ድስቶች ይሄ ብዙ ቦታ ላይ እንትን እግሯ ረግጦ በቃ ብዙ ይሄ ተበጣጥሳ ከዛው ሚዲያውም እንዳያመልጣትም እንዲህ እንዲህ አይነት ነገሮች ተደራርቦባት out of control ሆናለች። So ይሄ ስለዚህ የመጀመሪያው ትልቁ የመረጋጋትና እንዳለው ያለውን ነገሯ ተረጋግጦ ትንሽ ከቀልቧ እንድትሆንና የማስተካከል ነገር ያስፈልጋታል ብዬ አስባለሁ። በተረፈ በቼኩ ጉዳይ ላይ እኔ አንድ ከዚህ በፊት የነበረኝን trend እኔ በጣም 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 የሚታወቅ ሰው፣ በጣም ስራ ላይ የነበረ ሰው፣ በጣም የሚያስደነግጥ ነገር ሆኖ የዛሬ 10 ዓመት አካባቢ አንድ እንትን ውስጥ ችግር ውስጥ ገባ። ያ የገባበት ሰዓት ላይ በጣም የሚገርመው ማንም ጓደኞቹ ሊረዱት አልቻሉ። ከሀገር ወጥቶ ነበረ እንዳጋጣሚ። ከዛ only thing ምንድን ነው ያደረግነው? እነዛን ሰዎች ባለቼኮቹን ጠርተን ጠርታችሁ ብታስፈርዱባቸው ምንም ብሩን አታገኙ። ምክንያቱም 10 ሚሊዮን፣ 5 ሚሊዮን፣ 3 ሚሊዮን እንደዚህ የነበራቸው ሰዎች ናቸው። ስለዚህ only thing ሰርቶ እንዲከፍል ምን ይሁን፣ በሁለታችሁ መሀል የምታውቁት ትልቅ ዋስ ትልቅ የሚታወቅ ሰው ጋር በ agreement ተደርጎ ቼኩ ይቀመጥ ለእሷ ዋስትና እንትኑ ምንድነው ቼኩ expired እንዳይሆን እና value እንዲኖረው ያስመቱትና አስመትተውት ግን እንትን ምንድነው ይሄ ሽማግሌ ጋር ይቀመጥ ተባለ። በዛ አይነት ሂደት ሆኖ ተከፈለ ከፈለ። በጣም አሁን ከፍሎ አሁን ያለበትን level ብነግርህ የሚያስደነግጥበት ሁኔታ ነው ያለው። በጣም በቃ እና በጣም ትንሽ ነገር እንደ እንቅፋት ማለት ነው። ሰዎች እንቅፋት ጥሏቸው ህይወታቸውን ሊያጡ እንደሚችል ሁሉ በዛች እንቅፋት መልሶ መሸጋገር ይቻላል። ስለዚህ በጥሞና እውነትም ያለውን ነገር እኔም አብሬህ መጥቼ ያለውን ነገር አብረን አርገናት ከዛም ባለፈ ምናልባት ከ social media ውን ባለፈ ሌሎች ሰዎች ጋርም ችግሩን አስረድቶ ተንኳክቶ ይህን ነገሮችን መታገዝ የምችልበትና ግን እኔ አንዱ ሌላ ብዬ የማለው ይሄ የያዘችው የነበረ የዚህ አገልግሉ ስራ more በደንብ success ሆኖ፣ ምክንያቱም አሁን እርግጠኛ ነኝ ያንን አሳጥቷታል። ትልቁ ሆቴል ስትከፍት በቃ ግድ የለም በቃ ከዛ ብሎ በእርግጠኝነት ያንን ነገር ያሳጣት ይመስለኛል። ትልቁ income ሟና ገቢዋ ደግሞ ይሄ የዚህ አገልግሎት ስራ በየቦታው ላይ order የምታደርገው ስለነበረ እንግዲህ አስበው distribute የምታደርገውም እሷው ናት፣ የምትሰራውም እሷው ናት፣ manage የምታደርገውም ይሄ ሁሉ ነገር ሆኖ out of control ሆናለች። ስለዚህ ይሄ ደግሞ አዲስ management ና አዲስ ራሱን የቻለ የሚፈልግ ነገር ነው። ያንን ሁሉ ሆና 10 ኪሎ መሸከም ሲኖርባት 1,000 ኪሎ ተሸክማለች ብዬ ነው የማስበው። እና ስለዚህ እያንዳንዱ
ካሊዶ፣ ላቋርጥህና በነገራችን ላይ እዚህ ላላችሁ ሰዎች clear ማደርግላችሁ ሁለትን ጉዳይ ልንገራችሁ። ሁለት ጉዳይ clear መሆን ያለበት ማለት ነው። በቀደም ጉቺ ቤት ገብተን በተፈጠሩት ሂደቶች ውስጥ መሲ ተሳስታለች፣ እንዲህ ማለት የለባትም የሚለውን ነገር መሲ ከምን ተነስታ ነው ይሄንን ነገር የተናገረችው የሚለውን ነገር ማየት ይጠይቃል። ተግባባን አይደል? ከምን ተነስታ ነው እንዲህ ያለችው? ይሄ ጉዳይ እንዲመጣ የተደረገውም በመሲ ቤት ምክንያት ነው። ጉቺ ቤት እንዲመጣ የተደረገው ለምን? ከዛ በፊት ራሷ በራሷ ቤት ከፍታ ማስተር አብነትም እንትን ተብሎ ተረድታ ከዛን ዩቲዩብ ተሰርቶ ምናምን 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 ብዙ ነገሮች ብቻ social media ውን ገብታችሁ ዩቲዩብን ብታዩ ከ3 ቀንና ከ4 ቀን በፊት እንዳለ የተጠለቀለቀው የቲጂ ጉዳይ ነው። So እነዚህን ነገሮች መጀመሪያ እኔም መረጃ የደረሰኝ ምንድን ነበር መሰላችሁ? ድራማ ነው፣ እነ ቴዲም ተነጋግረው ነው፣ ተደራጅተው ነው፣ prank እየሰሩን ነው፣ እጅህን እንዳታስገባ ህዝቡን ለመበዝበዝ ነው፣ እንደዚህ እንደዚህ እያደረጉ ነው፣ እንዲህ ብላ የመጣችው እንትን የለም፣ በስሟ እንደዚህ እንደዚህ ያለ እንደዚህ እንደዚህ ያለ የሚሉ ነገሮች ተናፍሰው ነበር live የተገባው። ከዛን በኋላ እነዛ ነገሮች ሲታዩ መሲ እንደሚታወቀው defend የማድረግ ነው። ልጅቷን ተዋት፣ እያጭበርበራችሁ ያላችሁ እነ እንትና ናችሁ፣ እንደዚህ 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 በዩቲዩብ ምናምን ተባለ። በዩቲዩብ ላይም ያው ከተፈታች በኋላ ቴዲ አቅርቧታል። ቴዲ YouTuber ነው።
YouTuber ሆኖ content ነው የሚሰራው። ከእሷ ጋርም አብሮ ይሰራል፣ ከሌላ ሰው ጋርም ይሰራል። So የዛን ዕለት የተፈጠረው ክፍተት ምንድን ነው? ዩቲዩቡን ማን manage እንደሚያደርገው አይታወቅም። ዩቲዩቧ ላይ ግን ብዙ ነገር እየተሰራ ነበረ። ከማገዝ ባሻገር ድራማ የሚመስሉ ነገሮችን ብዙ እያስተናገድን፣ ብዙ ሰዎች እያጭበረበሩ፣ በነገራችን ላይ እርዱን የሚሉ ሰዎች ደም እንባ አልቅሰውም የሚመጡ ሰዎች አሉ። ደም እንባ አልቅሰው ድራማ የሚሰሩብን ሰዎች አጋጥመውናል ከዚህ በፊት፣ ይቅርታ መጠየቅ እስክንችል ድረስ ማለት ነው። በጣም ማለት የሰው ልጅ ለመርዳት እዛ ጋር እነ ጉቺም ሲታገሉና እነ መሲም እንትን ሲሉ የነበረው የተጣራ ነገር ካልመጣ በስተቀር ማንም እጁን አያስገባም፣ ማንም ሰው የሚበዘበዝ የለም በሚለው ነው መሲ ብሪጅስቶን ስታወራም የነበረው። በነገራችን ላይ የእሷን ሀሳብ እኔም ደግፌ ነው፣ ማንም ሰው እንዳይረዳ መጀመሪያ እናጣራ ብላ የገባንበትም በዛ ጉዳይ ነው። ተግባባን አይደለ? እዚህ ጉዳይ ውስጥም የገባ ነው በዛ ጉዳይ ነው። አሁን ቴዲም መሲም አሉ እዚህ ጋር፣ ምንም የተለየ ነገር የለም። በቃ እንደዛ እንደዛ የተባለው ነገር ሚዲያው ላይ ያለው ይሄ ነገር ስለነበረ የተሳሳተ ስለመሰለን ማንንም አንረዳም ብለናል። That's it። የአነጋገር ችግር ካለባት፣ የተሳሳተችው ነገር ካለባት ያለውን እውነታ ተረድታ እንደ ማንኛውም ሰው እንደ ወንድም መነጋገር ይቻላል። Big deal አይደለም። እሱ ጋር ስህተት የለም። ያለው ነገር የተሳሳተ information የያዝ ነው። ይህንንም ያወቅኩት ሳጣራ ነው። ነገሮቹን ገብቼበት ምንድን ነው መነሻው ምናምን የሚለውን ነገር detail ሳጣራ ንጹህ እንደሆነ፣ ለዛም ደግሞ ይቅርታ እንጠይቀዋለን፣ በይፋ ቴዲን ይቅርታ እንጠይቀዋለን ያልኩትም እኔ ነኝ። ምንም የተለየ ነገር አይደለም። በነገራችን ላይ ይቅርታን ትልቅ ተአምር አድርጋችሁ ስለምትስሉት ነው እንጂ ይኸውላችሁ የሚሰሩ ሰዎች ይሳሳታሉ። የምንሰራ ከሆነ እንሳሳታለን። ሰዎች ነን በቃ። አዎ፣ ከሆነ ነገር መማር አለብን፣ ማስተዋል አለብን፣ ነገሮችን መለየት አለብን። እነዚህ እውቀት የሚጠይቁ ነገሮች ወይም ደግሞ ትዕግስት የሚጠይቁ ነገሮችን ሰው በባህሪው ላይችል ይችላል። ቲጂ እንደዛ ተቸግራ እርዱኝ እያለች ተዘፍዝፋችሁ እየተጠብቃችሁ የምታዩኝ ገደል ግቡ፣ አትጨቅጭቁኝ፣ ራሴን ላጥፋላችሁ ምናምን እያለች የምትለውን ነገር እንዴች ብለህ የምትተምን ከሆነ በቃ ችግሩ ያለው እኛ ጋር ነው። ችግሯን ነው ልናግዛት የፈለግነው ወይስ ባህሪዋን? ተግባባን አይደለ? ችግሯን ነው ማገዝ የፈለግነው ባህሪዋን? ስለዚህ ትልቁን ጉዳይ ላይ ማውራት ሲኖርብን አሁን issue divert እንዲሆን አልፈልግም። እኔ መክሲ ገብታ እንዲህ እንዲህ ያልኩት እንደዚህ እንደዚህ ነው፣ ምንድን ነው የምትሉኝ ምናምን ምናምን ኤጭ ምናምን እንደዚህ አትበሉ፣ እንደፈለጋችሁ ሁኑ ምናምን ብላ ልታወራ የምትችልበት፣ ቴዲ ምን ሀቅ አለኝ እውነቴ እንደዚህ፣ ይህንን አይደለም እኔ ትኩረት ማድረግ የምፈልገው። ተግባባን አይደል? እኔ ትኩረት ማድረግ የምፈልገው የተቸገረችው ልጅ ምን ሆና ነው የተቸገረችው? Issue ይዛልን የመጣችው ቲጂ ነች። ተቸገርኩ ብላ ሚዲያ ላይ መጣችው። እነዚህ አሉባልታዎች ላይ እኔ አንቲ መሲ ተሳስታለች፣ ቴዲ ልህ ሀቀኛ ነው፣ እንደዚህ እንደዚህ ሆነው የሚለውን ንትርክ ውስጥ መግባት አይደለም። እንደ አንድ ጉዳይ ግን ይቅርታ ተባብለው ያልፋሉ። እሱን እኛ ነን በውስጥ የምናወራው፣ በውስጥ ነው የምናወራው። ተግባባን አይደል? ከዛ ውጪ እኔ አሉባልታ ላሰማ አይደለም ምሰራው። እቺ ቲጂ እህታችን ምንድን ነው የደረሰባት? ምኑ ጋር ነው የተሸወደችው? ለምንድን ነው እዚህ ነገር ውስጥ የገባችው የሚለውን ነገር የማስረዳት ጉዳይ ላይ ነው። እሷን የማገዝና የማገዝ ጉዳይ። ቲጂ ደግሞ 99% ተሳስታለች በህይወቷ። ማይከፈል ዋጋ የከፈለባችባቸው ችግሮች አሉ። እነዛ ነገር ዋጋ አስከፍለዋታል። ዋጋ ስላስከፈሏት ግን ወድቃ እንድትቀር አልፈልግም። በቃ ወድቃ እንድትቀር አልፈልግም። መማር ካለብንም ሁላችንም ቲጂ ያደረገችውና የደረሰባት ነገር ምንድን ነው የሚለውን በግልጽ በጥርት ተብሎ ማወቅ መቻል አለባችሁ እውነታውን። ከዛም በኋላ ነው እንዴት ማስተካከል እንችላለን። አይደለም ስደት ውስጥ ከርማ መታ ስንት መከራ አልፋ እዚህ የደረሰች እህት ማንንም ሰው እንደማግዘው አግዛለሁ። እቺ ልጅ ወንድም ቢኖራት ማን ነው የሚያግዛት? እቺ ልጅ ቤተሰብ ቢኖራት፣ የሚያስተውል ልቦና ቢኖራት፣ በዚህ ስሟ በዚህ ዝናዋ ሚሊዮነር መሆን የምትችል አልነበረችም እንዴ? ምኑ ጋር ነው ጉድለቷ? ምኑ ጋር ነው ክፍተት ህይወት ገጠማት እህታችን? ለምንድን ነው back ያደረገችው? ዝናው የፈጠረባት ተጽዕኖ አለ። አንዳንዴ manage ማታደርጉት ነገር ዝም ብሎ ሲመጣባችሁ ብዙ ነገር ገደል ትገባላችሁ። ታዋቂ አርቲስቶቻችን interview ባደረጉ ቀን ዋጋቸውን የሚያጡ ብዙ አሉ፣ አነጋገር ሳይችሉ። እሷ ደግሞ በዚህ ህይወት ያለፈች አይደለም። Background ዷን ብታጠኑ አሁን ያለችበት ቲጂ ከየት ተነስታ ነው የደረሰችው የሚለውን ነገር ዛሬ ለምትናገረው፣ ለምታወራው፣ ለምታደርገው ነገር ከስራዋ ጥንካሬ ውጪ ያደገችበት ህይወት በራሱ ምንድን ነው ተብሎ check ማድረግ አለብህ። ከዛ ውጪ ልታጭበረብረን ነው፣ ሶስት መኪና እያላት የላትም እየተባልክ ነው እኮ።
በቃ ተከራይታ ነው የምትሰራው። ሶስት መኪኖቼ እያለች ስታወራ የነበረው ለራሷ ያላትን ነገር cover ለማድረግ ነው። አንዳንዴ መሸሸጊያ ታጣላችሁ። የወደቀ ዛፍ ላይ ምሳር ይበዛበታል። አንዳንድ ጊዜ ለብሰን ስለሄድን ብቻ አይደለም፣ ቤታችን ቢታይ ባዶ የሆንን ብዙ ነውር ሸፍነን የምንኖር ብዙ ሰዎች አለን። ፈራጅ መሆን የለብንም። ብዙ ነውር ሸፍነን ገበናችን ቢገለጥ ከሌሎቹ ያላነሰ የነውር ነውር ያለብን ሁላችንም በራሳችን የራሳችን ገበና አለን። እች ልጅ እውቀት ማነስ አለባት። አዎ በትክክል። Manage ማድረግ ትችላለች? አትችልም። ምግብ መስራት ትችላለች? አዎ ጠንክራ ደክማ ደም ተፍታ ትሰራለች። ብሯን ወጪዋን መቆጣጠር ትችላለች? አትችልም። ባንኳን እንዴት ነው manage የምታደርገው? ስጡ፣ ክፈሉ፣ አድርጉ፣ አጨቅጭቆኝ በሚል ነገር ነው ብዙ ዋጋ የምትከፍለው። Do you think አንድ የሚያስተውል ሰው 21 ቼክ ላይ 300 ሺህ፣ 170 ሺህ፣ 150 ሺህ ብሎ እሰጣ ውሰዱ ብሎ ደረቅ ቼክ የሚሰጥ ይመስላችኋል? How እንዴት ነው የምታስቡት? ስለዚህ በተለያየ ምክንያት ችግር ያለብን ሰዎች እኔ 100% ህዝብ ይወደኛል ብዬ አይደለም የሚሄደው። የሚጠላኝ ሰው እንዲወደኝ ወይም አቅፎ እንዲስመኝ አልፈልግም። የሚጠላህማ ይጠላሃል እኮ። So እድል ስለተፈጠረ ብቻ እንትናን attack ማድረግ፣ እንትናን attack ማድረግ ይሄ የቲክቶክ ባህሪ ነው። የምትጠሉትን ሰዎች እድል ስታገኙ ነው የምትሰድቧቸው። ተግባባን አይደል? ስለዚህ በእንደዚህ አይነት ተራ ነገር ወደኋላ የሚመለስ ነገር አቅምም ብርታቱም የለንም። እነዛ ጉዳይ ላይ አይደለም። መሲ የተሳሳተችው ነገር ካለ እንደ አንድ ወንድም፣ እንደ አንድ ታላቅ ወንድም ያለውን ነገር ነግሬያት እንድትማርበት ነው ማደርጋት እንጂ አሳልፌ አልሰጣትም። በቃ ሚዲያ ነው። የተሳሳተችው ነገር ይሄ ልክ አይደለም። ከዛም በኋላ የተሳሳተ ተሳስቻለሁ፣ ይሄ ነገር ልክ አይደለም የሚለውን ገብቷት ተረድታ ያለውን ነገር በወንድምነት ትቀጥላለች። ስለተሳሳተች ስራዋ እንድታቆም ነው እንዴ? ስለተሳሳተች no። ዩቲዩብ ላይ የሚናፈሰው ነገር ያለው ነገር መጥፎ ስለሆነ ማንም ሰው ብር አይረዳም፣ አቁሙ፣ ይጣራ ብላ እኔን ደውላ ከእንቅልፌ ቀስቅሳ ይህንን ነገር check አድርገ መታገዝም ካለባት እናግዛታለን። ከዛ ውጭ ግን ማንም ማጭበርበር አይችልም። 2 ሚሊዮን ላይ ምረዋል እንደዚህ እንደዚህ የሚባሉ የተናፈሱ ነገሮች ስለነበሩ ነው። That's it። ምንም እንትን የሚል አይደለም። ከዛ በኋላ ግን ባለው ነገር ቴዲ ምንድን ነበር involvement ኡ? በፍጹም ሊረዳት ሊያግዛት ያለ ንጹህ ወንድም፣ ከምንም በላይ ከጎኗ ሆኖ በክፉም ጊዜው የሚያጽናናት፣ ምንም relation የሌለው፣ even ከማንም በላይ ዋጋ እየከፈለ treat እያደረገ ራሷን እንዳትጎዳ እሱ ቤት ውስጥ እያኖራት ከአንዷ ሰራተኛዋ ጋር እያገዛት ወደ ሚዲያም እንድትመጣ ብዙ ነገር ለመርዳት ዋጋ የሚከፍል ልጅ ነው። ለዛ ደግሞ sorry ላይ የደረሰውን ነገር በይቅርታ ነው እንትን የምንለው። ያንን ደግሞ 10 ሰዓት ላይ እናደርጋለን። ይቅርታ ብለን አንተም ያደረግከው ነገር መልካምነት እንደሆነ እንዲቀጥል ስለምንፈልግ ስምን የማንጻትም ስራ ሙሉ ኃላፊነት ወስደን እንትን እንላለን። ዞሮ ዞሮ እንትና ተሸናፊ እንትና አሸናፊ በሚል ሂደት አይደለም። የተፈጠረ አንድ ችግር አለ። ያንን ችግር የምንፈታበት target ኣችን መነሻችንም መድረሻችንም ቲጂ ነች እንጂ እንትና እንዲህ እንዲሰደባት፣ እንትና እንዲህ እንዲህ ያለው፣ እንትና እንዲህ እንዲህ ነፃነቱ ይውጣ በሚለው ድራማ ውስጥ አይደለም መቆየት የምንፈልገው። እኔ ቲጂ ችግር ላይ ነች። አዎ የተሳሳተችው ችግሮች ብዙ አሉ። ሶስቱም መኪና የራሱ አይደሉም። አንድ ዲዛይሯ ነው። በነገራችን ላይ ዲዛይሯን እንዴት ገዛሻት ብዬ ጠይቄያት ነበር። የገዛሁት አጋጣሚ ስራዬን እያበላሸብኝ የነበረው ቶሎ ያለመድረስ ስለነበረ ከካራ ወደ ሆነ ቦታ ሲሄድ በቃ ችግር የሚደርስብኝ እኔ ስለሆንኩኝ ያንን ነገር ለማስተካከል ያለኝንም ስም ተጠቅመው ውሰጂ አሉኝ አዋጮች። ደስ ብሎኝ ወሰድኩ። 750 ሺህ ብር ቆጠበች። ፎቶውን ላነሳያችሁ እችላለሁኝ። በቃ 750 ሺህ ብር መታወቂያዋም ድረስ እንዳይዘጋብን እንትን ስላልኩ ነው፣ ይዘጋብናል። ስሟን 750 ሺህ ብር ቆጥባ ያችን ዲዛይር ወሰደች። ያችን ዲዛይር ከወሰደች በኋላ አሁን የዲዛይሯ ዕዳ የሚቀርባት የአዋጭ 22.1 ሚሊየን ብር አለባት የሚቀርባት ዕዳ። በየወሩ መክፈል ያለባትን ክፍያ ሳትከፍል አሳልፋ almost ወደ 400 ሺህ ብር ደግሞ ሌላ ዕዳ አለባት። እነኛን ነገሮች 400 ምናምን ሺህ ብር ዕዳዋን ከፍላ ግን ያለውን ነገር በወሩ እየሰራች መኪናዋ ተሸጣ የምትሰራበትን ነገር መፍጠር የሚቻልበትን ነገር እያላችሁ ያሉ ነገሮች አሉ። So ሁለቱ መኪናዎች እቺ ፕላትዝ የምትባለው 3 ዓመቷ ነው አብራት የኪራይ ነች። ብዙ ነገሮችን ያለፈችው በዛ ነው። አሁን እየከፈለች እየከፈለች መታ አሁን ላይ በወር 50 ሺህ ብር ነው የምትከፍለው ለዛች መኪና ለፕላትዟ። ቪትሷ የክራይ ነች 30 ሺህ ብር አሁን አለች ቪትሷ፣ ባለቤት አላቸው። So እነኚህ ሶስት መኪና እያላት የሚለው ነገር አንደኛ የተሸወደችው ትልቁ ነገር እንደ ራሷ አድርጋ የራሴ መኪኖች በሚል ነገር የተሳሳተ መረጃ ነበር። እኛም ውስጥ ህዝቡም ውስጥ እራሷም ቲጂ ውስጥም የተሳሳተ መረጃ ነው። Document ኦቹን እያንዳንዱን ነገሮች በጣም መረዳት የሚፈልግ ሰው ካለ እልክላችኋለሁ። ማወቅ የሚፈልግ ሰው ካለ 2.1 ሚሊዮን ብር ቀሪ ዕዳ አለባት። 400 ምናምን ሺህ ብር ደግሞ ያልከፈለችው እንትን አለ። Even license ሷን አውጥታ በመዋከብ ውስጥ busy ከመሆኗ የተነሳ መኪናዋን አጋጭታት ነበር። ኢንሹራንስ ስለነበራት ግን ተስተካከለላት። ልትረጋጋ የሚገባት ልጅ ነች። በቃ ማለት በደመነፍስ የምትመራ ብዙ risk ውስጥ የምትገባ ልጅ ነች። ስለዚህ 2 ሚሊዮን ነው ያለው። Anyway ቴሌግራሜ ላይ ለጥፍላችኋለሁ። ጀጎል ቴሌግራም ላይ የአዋጭ ብር ስንት ብር እንዳለባት የሚያሳይ ወረቀት እንትን ስለሚል ነው። ይኸውላችሁ አሁን ምን አለ መሰለህ ያለባት ዕዳ ከአዋጭ አሁን እንትን ለእናንተ ለማስረዳት ብዬ ቻናሌን እንዳላዘጋ ነው። ፎቶ ካየ እንትኑ ይዘጋብናል። ተግባባን? ይዘጋብኛል። ስለዚህ ያንን ነገር አላደርግም። Already መረጃውን የምትፈልጉ ሰዎች ካላችሁ የሚዲያ ተቋማቶች ምንድን ነው የተፈጠረው ያለውን ነገር ከድምፅም ከኦዲዮም ጋር በቂ መረጃ ስላለ ልክላችኋለሁ። ስለዚህ እንትን ነው፣ ሶስቱ መኪና የእሱ አይደሉም። ሁለቱ already ክራይ ናቸው። ዲዛይሯም ከአዋጭ፣ በነገራችን ላይ አዋጭ ድርጅቶቹም ያለውን ነገር መናገር የሚችሉበትን ነገር መፍጠር ይቻላል፣ ያለባትንም ዕዳ ጭምር ማለት ነው። ለዚህ ሁሉ ነገር ግን ይሄ መኪናዋም እያለች ያለባትንም ዕዳ እየሰራች እየከፈለች survive ማድረግ ትችል ነበረች እህታችን። የውድቀቷ መጀመሪያ የሆነው አዲሱን ሆቴሏን ስትከፍት 1,391,400 ብር፣ 1,391,400 ብር የሚሆን ለፕሮግራሙ የሚዘጋጅባቸውን ነገሮች በብድር ከሰዎች ወሰደች። ሶስት በሬ 300 ሺህ ብር ነው የተገዛው ለፕሮግራሙ። ይኸው እዚህ ላይ አለላችሁ። በቃ የተገዙት ነገሮች ኧረ በስመ አብ! ጎመን 22 ሺህ ብር፣ ቄጤማ፣ የልብስ ክራይ፣ ስጋ፣ መኪና ክራይ፣ ካሜራማን፣ የዕቃ፣ የሱቅ፣ በቃ ማለት መመዝገብ እስኪሰለቻችሁ ድረስ 1,391,400 ብር ለምርቃቱ ያስፈልጋል የተባለ ዕቃ፣ 75 ሺህ ብር ኬክ። የተጠበቀው ሰው ስንት ነበር? ይመጣል ብሎ የታሰበው ሰው ከ3000 እስከ 5000 ሰው ስለሚመጣ ሳትፈራ በድፍረት ይህንን ሁሉ ነገር አዘጋጅታ ጠበቀች። የመጣው ሰው ግን 97 ሰው ነው። ይሄ ሁሉ ምግብ ተደፋ፣ ተበላሸ። አከፋፍሎ መስጠት የማይቻልበት ደረጃ ያዘጋጀችውና የጠበቀችውና የመጣው ነገር up and down ሆኖ እያየችው ስጋዎቹም እየተሉ እንጀራውም እየተደፋ ከ system ኡ ስትወጣ ከዛም በኋላ ያለችበት ሳምንት ውስጥ እነዚህ ብሩን የሰጧት ሰዎች ቼክ ጽፋ እንትን ብላቸው ስለነበር መደወል ጀመሩ ማለት ነው። ብራችንን፣ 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 ብራችንን። አይደለም እሷ በእንደዚህ አይነት የአስተሳሰብ ደረጃ ሆና በደመነፍስ አስባ እንደዚህ ለስራዋ ያደረገችበትን የ mind status ያለ ሰው አይደለም የተማረ genius የምትሉትም ሰው በእንደዚህ አይነት መከራዎች ውስጥ እጅግ በጣም ተስፋ ቆርጦ Completely ስልኳን አጠፋች። Completely ስልኳን ስታጠፋ ቼክ ሰጥታቸው ስለነበረ እያንዳንዱ ሰው ከዚህም ከዛም ከዚህም ከዛም ሆነ ማለት ነው። በሆቴሏ ምርቃት ማግስት order ተቀብላ ነበር። የ150 ሺህ ብር ቅድመ ክፍያ ወስዳ order ተቀብላ ነበር። ለሆቴሉ ብዙ ዕቃ ተከራይታ ስለነበር፣ እዚህ ላለው ዕቃ ወጪ አውጥታ ስለነበር፣ እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር እቃዎች ተከራይታ እንዳለ ለ catering ስትዘጋጅ በድንጋታው የደረሳት ግን ያልጠበቀችው ነገሩ ስለሆነ depression ውስጥ ገባች። እባካችሁ catering ኡን እንኳን አድርሱ በሚለው ነገር ከካራ ተነስተው order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ። ከዛን ግማሹ የቀረው ታግሶ እንትን ያለው ትንሽ ተመገበ። ሴትየዋ 150 ሺህ ብር ግማሽ ስለሆነ እንትን ያለው 75 ሺህ ብሬን አሁኑኑ መልሽ ያለቻት ማለት ነው። ህዝቤ ተበትኗል፣ ያለውን ነገር እንትን ብሏል። 75 ሺህ ብሬን አሁኑኑ መልሽ፣ ካልመለሽ ይሄ ዕቃ ከዚህ ቤት አይወጣም ብላ እዛ ቲጂ ተከራይታ ያስገባችውን ሙሉ ዕቃ still እስካሁን እዛ ሴትየዋ ጋር ነው ያለው። ምንድን ነው የተፈጠረው? ከዛም በኋላ ስልኳን አጥፍታለች ቲጂ። ለዛ ሴትዮም ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሀል ሰውየውም የሚያከራየው ዕቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው ተደራጅተው። ሆቴሉ የሷ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50 ሺህ ብር ብቻ ነበር። So 50 ሺህ ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የእሷ የሆነ ነገር የለም፣ በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20 ሺህ ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያ ሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከህግ ላይ የሚሆን ስለሌለም 30 ሺህ ብር ዋስ ተጠየቀች። ያንንም 30 ሺህ ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1 ሚሊዮን 300 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30 ሺህ ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38 ሺህ ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። 38 ሺህ ብር ምንድን ነው መደረግ ያለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30 ሺህ ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት ስትገባ መውጣት ትፈልጋለች። ቲጂ መታሰር አትፈልግም። እንደ እብድ ያደርጋታል። በቃ ይጨንቃታል እስር ቤት ስትሆን ውኡ ማለት ጀምር ያለው ነገር ተሸጦም ቢሆን በቃ እንትን ይባል የዚህ ሰውዬ ይከፈል። ምክንያቱም ከተከፈለ ትለቀቃለች። ከዛን ወርቄን፣ ንብረቴን፣ ፍርጄን ምናምን በሚለው ሂሳብ ውስጥ 85 ሺህ ብር የገዛችውን እንትን 45 ሺህ ብር እንትን ብለው ሰውየው ተከፈለውና ወጣች። ስትወጣ ነው እንግዲህ ወደ ሚዲያ መታ እንደዚህ ችግሮች ውስጥ ነኝ ስትል ምን ተደረገ? ተረባርበው ምናምን ራሷ ቤቷን ከፍታ መልካም የሆኑ ሰዎች እነ ማስተር አብነትም ሌሎቹም እነ ብሩኬ ምናምን ምናምን እግዚአብሔር ይስጣቸው እናግዛት ብለው ሂሳቡ የተደመረውን ሳያውቁ እርዳታ መሰብሰብ ተጀመረ። ቃል ተገባላት ምናምን ወደ አንድ ነጥብ ምናምን ነበር ቃል የተገባው። ትላንት አካውንቷ ላይ ጠቅላላ የገባው ብር በኢትዮጵያ ንግድ ባንክ 175 ሺህ ብር ነው አካውንቷ ላይ የገባው። በአቢሲኒያ ባንክ 17 ሺህ ብር ብቻ ነው የገባው። ያው እኛ ሰው ታውቁታላችሁ፣ ቃል የገባውን ነገር መሸምደድ እንትን አይልም። Confusion ተፈጠረ። እነኛ በዋስ ያስወጧትና ሰርታ ትክፈለን ያሉት ሰዎች በሚዲያ ስላዩ ርብርቡን በነጋታው ደግሞ አሁን እንዲይዘው ብራችንን መልሺ አለበለዚያ ቼኩ ላይ እናስመልታለን ብር ተሰብስቦልሻል የሚል ጦርነት ውስጥ ገባች። ከዛን እንዳያችሁት መከራዋ ምናምኗ በቃ እንትኗ ከመስመር ወጣ ማለት ነው። ስለዚህ ልብሷንም መቅደዷ ራሴን ማጠፋለሁ ምናምን የምትልበት ሂደት የተፈጠረው ከዛ በኋላ ነው። ይህንን ነገር ሰምተው ነው በቃ normally መጭበርበር ነው ምናምን ሲባል የነጉቺንና የነመሲን ስም የነቤታዮን ስም አንስታ አትረዱኝም ወይ ያለችው ማለት ነው። ጉቺን በየዋህነት ጠርታ ለማገዝ ያለውን ነገር እነመሲም ተሰባሰብን ምህ ሲባል ጉዳዩ ወዴት እንደሄደ እንግዲህ live ን አይታችሁታል። እሷ የምትነጋገርበት ነገር ቲጂ ልክ አይደለም። የምትሰጠው መረጃ ያላት ምልልስ፣ ፍራውልም ሊረዳት ሲል ያለዋት ነገርን ሰምታችሁታል። ትዕግስት የላትም፣ ባህሪዋ እንደዚህ ነው። ከዛም በኋላ ደግሞ በዩቲዩብ ብዙ የተናፈሱና ደግሞ የተሰሩ ነገሮች ስለነበሩ እነ መሲም ያንን ነገር ተናገሩ። ቴዲም አጠገቡ ነበረች፣ ያለውን ነገር ለማስተካከል ሞከረ። So በእነዚህ ሂደቶች መኪናሽን ለምን አትሸጭም ስትባል አልሸጥም፣ እንዲነካብኝ አልፈልግም፣ ወርቄንም ለሸጥኩት ይቆጨኛል የሚል ነገር አፈተለከ ካፏ። እንዴ እንዲህ እያለሽማ አትበጣጠሽብንም ብለን ሁላችንም ፊታችንን ልናዞር ስንል መጣራት እንዳለበት ግን ገባኝ። ምንድን ነው ችግሩ የሚለው ነገር ስለገባኝ ይህንን ኃላፊነት ወስጄ እኔ እስከ መጨረሻው መሄድ አለብኝ ብዬ ትላንት ያንን ነገር ሳደርግ ዋልኩኝ። So ሁለቱ መኪናዎች የሚባል company በብድር የተሰጣት በየወሩ የምትከፍለው ዕዳ ያለባት 2.1 ሚሊዮን ብር የሚቀርባት 750 ሺህ ብር አዋጭ ካርዷ ላይ deposit ያደረገች 400 ምናምን ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ሳትከፍል ችግር ውስጥ ያለች እህት ሶስቱም መኪኖች ያው የእሱ አይደሉም እንደማለት ነው። ስለዚህ ዋጋ ያስከፍላት ይሄ ነገር ነው። So 10 ሰዓት ላይ እሷም ትመጣለች፣ እነ መሲም ይገባሉ፣ ወንድማችን ቴዲም ይመጣል። እኛም የምትጠይቁንን ነገር በአግባቡ እንመልሳለን። ስለዚህ ይሄ ነው የተፈጠረው ነገር። So በየትኛውም መንገድ በሰማነው ልክ ነው የምንናገረው አይደለ? በተረዳነው ልክ ነው የምንናገረው። የተረዳነው ነገር ግን ልክ ነው ማለት ላይሆን ይችላል። አንዳንድ ሰው እውነት እያለው እውነትን የሚናገርበት መንገድ የተሳሳተ ይሆንና ድብልቅልቅ አድርጎት ይወጣል። So ቲጂም በዛ system ውስጥ ያለች ነች። ስለዚህ በዛ ልክ ነው የምናወራው። ስለዚህ ያለው ነገር ይሄ ነው። 10 ሰዓት ላይ እንገናኛለን ሁላችንም። በዚህ ጉዳይ እንግዲህ እህታችንን እናግዛታለን። በነገራችን ላይ እኔ ወደኋላ አልልም፣ እናግዛታለን። ቲጂ ከወጣችበት ስህተት ተምራ ያላትን ነገር እየሰራችም በሽምግልናም ባለው ነገርም ሆኖ ለሌላው ተምረንበት ተረባርበንም በጥቂትም ቢሆን ያላትም ነገሮች እንትን ብሎ ወደ መስመሯ መመለስ አለባት። ይህንን ምክንያቱም አንድ ጠንካራ ሴት ለብዙ ሰዎች የምትተርፍ ልጅ ሜዳ ስትቀር ማየት አልፈልግም። አይደለም አረብ ሀገር ተሰዳ ከርማ ብዙ ፈተና አልፋ አስተዳደጓ፣ ህይወቷ፣ background ዷ መከራ ውስጥ ያለባት እህት ስትወድቅ ማየት አልፈልግም። ለዚህ ደግሞ ለሚመጡት ነገሮች ሁሉ ከፊት ለፊት ሆኜ ተጋፍጬ ኃላፊነት ወስጄ እሄዳለሁ። ማንም በየትኛውም መንገድ ተረድታችሁ በየትኛውም መንገድ እንትን የምትሉ ሰዎች መሞገት ትችላላችሁ፣ አለመርዳትም ይቻላል። እውነታው ግን ይሄ ነው። ካለማወቅ የተሳሳተች እህት አለች። አዎ 99% ከራሷ ስህተት የተፈጠረ ብዙ መከራ ደርሶባታል። እነዛ ነገሮች ግን የእውቀት ማነስ ነው። ይህንን ነገር ደግሞ የተሻለ አድርገን ወደ normal እንድትመለስ በእምነቷም ጸበል ሄዳ ወደ normal ነገር ተመልሳ even ጥሩ ሊያግዟት የሚችሉ ባለሙያዎችንም voluntary አገኛለሁ። በህጉም ደረጃ የሚያግዙ በሽምግልናም የሚያስታርቁ በነገራችን ላይ የማታስቡት እጅግ ትልልቅ ስም ያላቸው ሰዎች፣ ትልልቅ ግድንግድ ስም ያላቸው ሰዎች ቲጂን ማገዝ ይፈልጋሉ። ትልልቅ ትልልቅ ሰዎች ማለት ነው። So ባለን አቅም እናግዛታለን። የምናግዛት ግን ስህተቷን ነግራን፣ ያለችበትን ሁኔታ አይተን፣ እውነታውን አውቃችሁ በቃ አንድ እህታችሁን ይቅርታ እንደማድረግና መርዳት እንዳለባችሁ ገብቷችሁ እንዲሆን ነው ይህንን ሁሉ መረጃ እንትን ያለው። 10 ሰዓት ላይ እንገናኝ። ይሄ ነው ያለው እውነት። So መስዬ እደውልልሻለሁ፣ እንትን አትበይ። ቴዲሻ እደውልልሃለሁ ወንድሜ። I know ያለውን ነገር እንትን እንላለን መሰላችሁ። ሰዎች የማውራት ጉጉታቸው high በሆነበት ቅጽበት ማስገባት አልወድም። ለምን እንደሆነ ታውቃላችሁ? የሰዎች ትልልቅ ስህተት የሚጀምረው ስሜታዊ በሆኑበት ሰዓት ነው። እኔ ደግሞ መሲን ወዳታለሁ፣ መወዳት እህቴ ነች። ምንም ነገር ነጥብ እንድትጥልም እንድትናገርም አሁን አልፈልግም። ስለዚህ protect ማድረግ ያለብን ሁሉንም ነው፣ ሁላችሁንም ነው። ስለዚህ እናወራና 10 ሰዓት እንገናኛለን። ሁላችሁም ስታስቡ ከቅንነት አስቡት። በቃ ምንም ስህተት ሊፈጠር ይችላል። ለመፍረድ ግን አትቸኩሉ። ምክንያቱም እግራችሁን አንስታችሁ መሬት እስክታሳርፉ ድረስ ነገ ምን እንደሚገጥማችሁ አታውቁም። ዛሬ በህይወት ያለ ሰውን ድንገት ሰከንድ በኋላ ልናጣው እንችላለን። እንደ ቀልድ የጀመርናቸው ነገሮች ዋጋ ሊያስከፍሉ ይችላሉ። በእርግጠኝነት ነው የምነግራችሁ፣ ቲጂ በዚህ ሁኔታዎች ውስጥ ባሉባት stress ኦች ውስጥ ምንም ነገር ከማድረግ ወደኋላ ምትል ሴት አይደለችም። ለምን ብላችሁ ስታደርጉ በድፍረት የወሰነቻቸውን ስህተቶች ስታዩ የሆነ ነገር ለመወሰን ቅርብ ያላት ሴት ነች እና ልክ አይደለም። አንዳንድ ጊዜ የምንናገረው comment ላይ የምንጽፋት ወይም የምንሰራት ቪዲዮ ቀላል ሊሆን ይችላል ለኛ። የምር አንድ ምስኪን በብዙ መከራ እዚህ የደረሰች ልጅ የተሳሳተች ብለን ግን ብንረባረብባት እመኑኝ የሆነ ነገር ብትሆን አይምሯችን አያርፍም። እሺ፣ አይምሯችን አያርፍም። ምን አለ ባልተናገርኩ ትላላችሁ። ምን አለ ይሄ ባልወጣኝ። So እውነታውን ተመርኩዘን ግን ስህተቷን ስህተት፣ ክፍተቷን ክፍተት፣ ያለው ነገር ይሄ ነው፣ የተፈጠረው ነገር ይሄ ነው የሚለውን በኦዲዮም ጭምር ነው document ኦች የያዝኩት። ከ16 ሰዎች በላይ ጋር ደውያለሁ፣ ለማጣራት ሞክሬያለሁ፣ መረጃዎችን ሰብስቤያለሁ። እውነታው ይሄ ነው። So 10 ሰዓት ላይ እንገናኛለን። የዛ ሰው ይበለን። አሁን ስለ እሷ ጉዳይ ጨርሰናል። 10 ሰዓት ላይ እንመለሳለን። ከዚህ በኋላ የዛሬ ፕሮግራሜ እንኳን አረብ ሀገር ያላችሁ ብራችሁ የተበላችሁትን ልጆች ማስተናገድ ነበር። ነገ እናደርገዋለን። ሰኞና አርብ ነበር የምናደርገው። ዛሬ በዚህ ያንን ነገር ስላለፈ ነገ ብር የተበላችሁትን እንቀ